ክስ መሄድ አልፈልግም። እውነት ለመናገር እዚህ ጋር ለምን ሚኪ ነው ተጠያቂ መጀመሪያ።
Okay፣ እዚህ ጋር ማስተካከል ያለብሽ አንቺም ሌሎቻችሁም ማለት ነው፣ ሚኪ የተሳሳተ ማስታወቂያ ሰርቶ እኛን እንደዚህ አድርጎናል ለሚለው ነገር መጠየቅ ትችላላችሁ። እንደ ግለሰብ ሚኪን መክሰስ ይቻላል። ብርሽ እንዲመለስ የምትፈልጊ ከሆነ ግን ዋና target ሽ የተጭበረበረው ብር ይመለስ ነው አደለ? ያ ከሆነ ግን ብሩን ያስገባው ማን ነው? አንቺ ነሽ?
አዎ።
አንቺ ነሽ? ለራስሽ ነው ያስገባሽው?
እኔ ለራሴ፣ እኔ ብቻ አይደለም። የእኔ case ደግሞ የሚለየው ባይገርም ተስፍሽ ትላንትም ተናግሬያለሁ። ቶሎ ንገሪኝ፣ መቼ እንደሚሄድ አሳውቂኝ። ምክንያቱም ልጅ አለኝ። ልጄን እናት የለኝም አባት የለኝም፣ ሰው ወንድሞቼ ጋር ስለማረጋት ንገሪኝ ስላት ልጅሽ እዚህ እንድትማር ትፈልጊያለሽ ብላኝ ባይገርምህ አዎ ብያት የልጄን ፓስፖርት ሁሉንም ልኬላት በቃ ደጋግሜ ጠየኳት። አሁን በቅርብ ሳምንት ነው፣ ሳምንት ሲቀረው ለራሱ ጠይቂያት፣ አዎ ልጅሽ voice ኦቹ አለ እኔ ጋ፣ ልጅሽ አብራሽ ነው የምትመጣው፣ የእሷን አልቀበልሽም፣ እኔ ጨርስላታለሁ፣ እዚህ እየሰራሽ ትከፊኛለሽ። ትምህርት ላስቁማት ስላት አዎ አስቁሚያት እንዳትመዘገብ ብላኝ ልጄ ሁሉ ትምህርት ቤት አልተመዘገበችም፣ ቁጭ ብላለች ማለት ነው ተስፍሽ።
Okay ባቢ።
ልጅቷ በጣም አጭበርባሪ፣ እንኳን የሚገልጻት አይነት ሰው አይደለችም። በጣም ነው የምታታልልክ። በጣም ረጋ ያለች ሰው ናት። እኔ እንጃ በስመ አብ። እኔ በልጄ ሸውዳኛለች አይደለም ሚኪን በትልልቅ ሰው ይቅርና።
ጥሩ። አንቺ ብር ያስገባሽ ስንት ብር ነው?
30,000 ነው እኔ።
30,000 ብር በማን account ነው ያስገባሽው? በኢትዮጵያ account ንግድ ባንክ ነው በዳሽን? የአንቺ ያስገባሽበት account በምንድን ነው?
እኔም በንግድ ባንክ፣ የእሷም ንግድ ባንክ ማሂ በሚል ነው፣ ማህሌት።
በራሷ ስም በተከፈተ
አዎ፣ ማህሌት በሚለው ማለት ነው። የአባቷን ስምም ልነግርህ እችላለሁ ከፈለክ አንዴ ላውጣውና።
ይኸውልሽ አሁን ማድረግ ያለብሽ ነገር ብርሽ እንዲመለስ ትፈልጊያለሽ አይደል?
አዎ።
ልጅቷ አጭበርባሪ መሆኗን ከራሷ sound ሰምተሽ ከምታደርገው ነገር ተረድተሻል አይደል?
አዎ።
ሚኪም ተሸውዷል። Already ሚኪም በራሱንም ሸውዳ ነው እኛንም እንደሸወደችን እሱን መክሰስ አልፈልግም እያልሽ ነው አይደለ?
አዎ።
አሁን ግልጽ መሆን ያለበት ብርሽ እንዲመለስ ከፈለግሽ ምትከሺው በ account ኡ ያስገባሽላትን ግለሰብ ነው እንደ ህግ እያወራን ያለ ነው። እሺ፣ አሁን ክስ ስትመሰርቺ የህግ የሆነ ሰው ደውዬለት እሱ ከነገረሽ እና ካሳሳተሽ ክስ የምትመሰርቺው እኮ ጉዳዩን ነው የምትጽፊው። እኔ እንትናንትና የተባልኩ እንደዚህ እንደዚህ በእንደዚህ ማስታወቂያ በዚህ በዚህ ሰውዬ በኩል በቀረበ ነገር መጀመሪያ እሱን አግኝቼ እሱን ስለማምነው already ይህንን ነገር ለማድረግ ከወሰንኩ በኋላ የዚህ ጉዳይ ባለቤት የሆነችውንም በስልክ አግኝቻት እንደዚህ እንደዚህ ካወራችኝ በኋላ ጉዳዩ ትክክል ነው ብዬ ማስታወቂያውንም አምኜ እሷንም ከምታወራው ነገር ተረድቼ በዚህ ግለሰብ በዚህ ቁጥር በሚገኝ account ቷ ይህን ያህል ብር አስገብቻለሁ። አሁን ላይ ደግሞ አጭበርባሪ መሆኗን እና ብዙ ሰዎች እንደተጭበረበሩ በሚዲያም ሆነ ብዙ ሰዎች ስለተጭበረበሩ የእኔም ከተጭበርባሪዎች መሀል አንዱ እንደሆንኩ ስለተረዳው ይህንን ክስ ለመክፈትና ለመመስረት ፈልጌ ፈቅጄ ወስኛለሁ። ያስገባሁት ብሬ እንዲመለስና እሷም አጭበርባሪነቷ ታውቃ ለሕግ የምትጠየቅበትን፣ ተባባሪም ከሆነ ሚኪ ደግሞ በተሰራው information ጠይቁኝ ብሏል። ምንም የተለየ ነገር የለውም። በዛ
ያልገባ ነገር ምን መሰለክ ተስፍሽ፣ እዚህ ጋር ግልጽ ስላላረግልልህ ሁላችንም ሚኪ ማስታወቂያ ብቻ አይደለም የሰራው፣ group ኡ ላይ እኛን እያስገባ ብር እንድንከፍል እየገፋፋን ነበረ እዛ ጋር ማለት ነው። ትናንትና ሀቢባ ቤት ሙሉ voice ኦቹን እያወጣው እያሰማን ነበር ማለት ነው። እንድንከፍል ቶሎ በሉ ክፈሉ ምናምን እያለ ነበረ እና አንደኛ ተጠያቂ
ባቢ አሁን እሱም አንድ ዋና ከተከሳሽ አለ፣ ተባባሪዎች ብዙ ሰዎች ሊኖሩ ይችላሉ። ክሱ ዋናው የሚመሰረተው በእሷ ሆኖ በዚህ በዚህ ደግሞ ተታለናል ብላችሁ መጠየቅ ትችላላችሁ። ለዛ እሱም ጠይቁኝ ብሏል። ይቅርታ የምታደርጉለትም already መጠየቅ ያለባችሁ የምትጠይቁበት ነገር ምንም የተለየ ነገር አይደለም። አሁን የምናወራው ሕጉን አስከብሮ የተጭበረበረ ብር ተመልሶ እንዲህ አይነት ሌቦች እንዳሉ አጣርተን ነግረን ይህንን protect እንዲያደርጉ ለሌሎቻችሁ ነው እያስተማርን ያለ ነው። ሌሎቻችሁም እንድትማሩ ነው። ሕግን አዋቂ ነው ተሳስቷል፣ አላዋቂ ነው በሚል ነገር አይደለም። መጠየቅ ካለብን አንድ ብርም ብንሳሳት involve ካደረግን እኔምንም ጨምሮ ነው ማውራችሁ፣ እኔንም ጨምሮ።
እዚህ ጋር ተስፍሽ እኔ ላውራ።
እሺ ኮኪ።
ይኸውልህ አሁን ትናንትና ይሄ ነገር ተገለዋል አይደለ? ሚኪ ይቅርታ አድርጉልኝ፣ ያጠፋሁት እኔ ነኝ፣ እዚህ ሁላ ነገር ውስጥ የከተትኳችሁ እኔ ነኝ። እሷን አንገቷን አንቄ በሚሄድበትን መንገድ ሄጄ የማደርገውን አደርጋለሁ፣ ግን ማገዝ ያለባችሁ ሰዎች አግዙኝ። ለእነዚህ ግን እኔ በእኔ ምክንያት ለተጭበረበሩት ሰዎች ገንዘብ ግን እከፍላለሁ ብሎ ሚኪ አምኗል። ካመነ እኛ የምንጠይቀው ሚኪ ነው እንጂ ማህሌትን አለ። አሁን ገንዘብ ወዴት ገባ፣ እንዴት ሄደ፣ ሚኪ ጋር ማስገቡ ብንባል ወደ ሚኪ ነው የምናስገባው። ማህሌት ጋር ማስገቡ ለተባለው ማህሌት ጋር አስገብተናል። ሚኪ ግን በዚህ ጉዳይ ላይ ከተስማማ እኛ ምንም ያጨቃጭቀን ነገር የለም። ሚኪ ያስገባንበትን የብር እንዳለ ሙሉ ሀቢባ ላኩልኝ ብላ ወደ ሀቢባ እንትን ላይ ቴሌግራሟ ላይ ተልኮላታል። እከፍላለሁ ችግር የለም ብሎ እስካለ ድረስ አሁን እኛ ምንም ብንጨቃጨቅ ምንም ያቺ በምትገኝበት ሰዓት ትገኝ። ሚኪ ለእኛ የከፈለበት ቋሚ ደረሰኝ ይኖረዋል። እንዲህ ዝም ብሎ አይሰጠንም ብራችንን። በሱ ማህሌትን መረከብ ይችላል። ለዚህ እኔ ላጭበረበርኳቸው፣ እንዲህ አይነት አደጋ ላይ ላደረስኳቸው ልጆች ይሄን ያህል ከፍያለሁ፣ ይሄንን ለእኔ መልሽልኝ በሚልበት በሚጠይቅበት መንገድ መጠየቅና መረከብ የሚችልበት ገንዘብ አለ። እኛ ግን አሁን ሚኪ እሺ እስካለ ድረስ ምንም ያንገራገረው ነገር የለም። እከፍላለሁ፣ እሰጣችኋለሁ እስካለ ድረስ እኛ አሁን ሚኪ ነው እየጠበቀን ያለ ነው። አግዙኝ፣ በህግ በኩል እሄዳለሁ አግዙኝ ካለ ገብተን ልናግዘው የምንችልበት መንገድ ሊኖር ይችላል እንጂ ሚኪ እከፍላለሁ ብሏል፣ ይክፈለን። ሀቃችን ይሄ ነው።
Okay፣ አንድ ነገር እኔ እያወራችሁ ያለው ግልጽ እንዲሆንላችሁ፣ ሚኪ እኔ ባስገቧችሁ ልክ በሄዳችሁበት ልክ ኃላፊነቱን ወስጄ ተቀብዬ እሰጣችኋለሁ ብሏል አይደል? እናንተ ወንጀልን ነው የምታበረታቱት ወይስ ደግሞ ወንጀለኛውን ለማስያዝ ነው የምትሄዱት? ሚኪ ቢከፍላችሁ ዝም ነው የምትሉት? ሚኪ ሰብስቦ ከፈላችሁ ዝም ነው የምትሉት? እቺ ሌባ ትቀጥል ነው የምትሉት?
ዝም አንልም። መጠየቅ ባለባት ሰዓት።
በነገራችን ላይ ሳታውቁት እናንተም ወንጀል ውስጥ እየገባችሁ ነው። ለምንድን ነው መሰላችሁ እንዲህ ምላችሁ? መሄድ ያለበትን ሕግ ከመስመር አውጥታችሁ ባልሆነ መንገድ በቀላል መንገድ ይታለፍ የሚል ነገር ነው እያላችሁ ያላችሁ። ሚኪ እኮ እዚህ ገብቶ አሁንም እየሰራ ያለውን ለማስያዝ እኮ እየሄደ ነው፣ እየጣረ ነው አደል እንዴ? ወጥተዋል አደል? አሁን እዚህ ተነጋግረን ሂድ፣ ጉዳዩን ክሰሱ፣ ልጅቷ ትያዝ፣ ያለህን ነገር እሱ ማስተካከል ባለበት ራሱን ያስተካከል። እናንተ እዚህ ጋር normally እኔ አንዳንድ ጊዜ በጣም የሚያስቀኝ ነገር ብሩን አስገብታችሁ መጠየቅ ባለባችሁ በሕግ አግባብ ያስገባችሁበትን አካል መሆን እያለበት እናንተ እዚህ ጋር ሚኪ ሰብስቤ እመጣለሁ ስላለኝ እጠብቋለሁ። በነገራችን ላይ ሚኪ እንደዛ አድርጎ ከመለሰላችሁ እናንተን ደግሞ እኛ እናስጠይቃችኋለን ተባባሪ ስለሆናችሁ። ለምን እንደዚህ እንደምላችሁ ታውቃላችሁ? ሚኪን ከኔ በላይ አትቀርቡትም። በጓደኝነት ደረጃ ከኔ በላይ አትቀርቡትም። አሁን ተበላን የምትሉት በሚዲያ አይታችሁት ነው የሚሆን ይችላል። መሆን ያለበትን ትክክለኛ ነገሩን ማዛነፍ አያስፈልገውም። ልጅቷ ተይዛ በሕግ ፊት ቀርባ ብራችሁ ሲመለስ ሚኪ በሰራው ማስታወቂያ ስህተት ነበር፣ ይቅርታ አድርገልናል፣ አብሽር። ሚኪ እኮ አሁንም ልጅቷን እንዲይዛት እኮ ዱባይ ድረስ ያለውን ነገር እየተባበር ነው። አሁንም እኮ ሰው እየሰጠ ነው ያለ ነው። መሆን ያለበትን ነገር አንቺ የምታወሪው ስለ 30,000 ብርሽ ብቻ ከሆነ ራስ ወዳድ ነሽ። ሴትዮዋ 57 ሚሊዮን ብር ያጭበረበረችው 1.6 ሚሊዮን ብር እዛው የምትሰራባት ልጅቷ 5 ወር ደሞዝ ሳይከፍላት እዚህ ጋር እየሰማሻት፣ ፋሲካ ደግሞ የተበላባት የሚባለው ብር፣ ይሄ ሁሉ ብር የተጨበረበረበትን ሌባ ትቶ ሚኪ እንደዚህ ስላለ ብቻ እንርዳውና ከተከፈለን ዝም እንበል የሚባል አካሄድ አይደለም መሆን ያለበት። አንዳንድ ጊዜ ሰዎችን እንጠቅማለን ስንል ማይሆን ነገር እያደረግን አይደለም። ይሄ ያስጠይቃል። በቃ እዚህ ካለሽ ባቢም 30,000 ብር የከፈልሽው ብርሽ ነው የተበላው አይደል? ብርሽ ሚኪ ሰብስቦ ተሳስቻለሁ ባለው ነገር ታግዞ የሚሰጥሽን ብር አይደለም መጠበቅ ያለሽበት። በስሟ የገባላትን ሴትዮ ነው መጠየቅ ያለብሽ። አሁን ይህንን ካላደረጋችሁ እናንተ ሚኪን ጠይቃችሁ እሱ እሰጣለሁ ስላለ ዝም ስላላችሁ ደግሞ እኛ እንጠይቃችኋለን። አካውንቱ ላይ የገባው ሌላ ነው። ማስታወቂያ ሰርቶ የተሳሳተው ሚኪ ነው። ለዛ ይቅርታ ብለዋል። Already further ሄዷል። እሱም መጠየቅ ካለበት የተሳሳተ መረጃ በመስጠትና እንደዚህ እንደዚህ አይነት ጉዳይ በሚለው ነገር የሀገሪቷ ሕግ አለ፣ በዛ መጠየቅ ይችላል። ሰዎችን mislead በማድረግ ስንት ታዋቂ አርቲስቶቻችን እኮ በቢሊየን የሚቆጠር ብር ዘርፈውናል፣ አታለውናል። ማይሆን ማስታወቂያ ሰርተው ደም እንባ እያለቀሱ ያሉ ብዙ፣ real estate በሉት፣ መኪና አስመጪ በሉት፣ እያንዳንዱ ነገር ላይ የሚሰሩ ብዙ ሺህ ሰዎች እየተጭበረበሩ ወገን እያለቀሰበት ነው ያለው። እንደ ቀልድ አትዩት። ሌባዋን ትተናት ከዚህ በኋላም ሌላ ድራማ መታ ተስፋዬን ደግሞ እኔን አስመጣ ደግሞ መታ ተስፋዬን የሚያምን ሰው እንደዚህ ማስታወቂያ ሰርቶ ገባ የሚለው mood አይደለም መሆን ያለበት።
ሌባዋን ለመያዝማ እየሄድን እኮ ነው። እናንተ ማድረግ ያለባችሁ አሁን ሚኪን ጠይቁት፣ ብሩ እስኪመጣላችሁ አይደለም። እዚህ ሆናችሁ ብራችሁ እንዲመለስላችሁ ክስ ትመሰርታላችሁ ወይስ አትመሰርቱም ነው። ይህንን ነው እየጠየቅን ያለ ነው። ብር የተበላባችሁ ልጆች ብራችሁ እንዲመለስ ክስ ትመሰርታላችሁ ወይስ ደግሞ ለሚኪ ብር ተሰባስቦ ሲሰጥ ይመለስልኛል ተደፋፍኖ ይቅር በሚለው ነው የምትሄዱት? ምክንያቱም አካውንቱ ላይ የገባው በሚኪ አንድ ብርም አልገባም አይደል? በሚኪ አንድ ብርም ካላካችሁ የገባላት ብር የተወሰደባችሁ ሴት ባለቤት ትከሳላችሁ ወይ አትከሱም ነው። የሚኪንማ እኮ እሱ እየሄደበት ነው እየሰራበት ያለው፣ የተሳሳተውንም ይቅርታ እየጠየቀ ያለውንም ነገር እያየነው ነው። ምንም አይደለም። ብሩ የገባበት አካውንት ሁላችሁ የምትሉት በማህሌት ከሆነ በማህሌት ላይ ክስ ለመመስረት ዝግጁ ናችሁ ወይ ነው። ዝግጁ አይደለንም። ሚኪን እንጠብቅና ሰብስቦ ይስጠን፣ እሱን የገፋፋን እና ያስገባ ነው። በእሱ አካውንት ብናስገባም ሚኪ ከመለሰልን ግን ይቻቻላል ከሆነ ደግሞ እኛ እንጠይቃችኋለን ነው። አከተመ። እኛ እንጠይቃችኋለን ሁላችሁንም የላካችሁትንም 30ዎቻችሁንም ማለት ነው። ህግ እያዛባችሁ ስለሆነ፣ ምክንያቱም የወሰደው ሚኪ አይደለም፣ በእሱ አካውንት አይደለም የገባው። ሚኪ ተባባሪና አስተባባሪ ነው። አስተባባሪ ሆነው በሄደበት አንድ ብር በእሱ አካውንት ሳይላክ ሚኪ ብር ሰብስቦ ሲመልስላችሁ ተገላገልኩ በሚለው አይደለም መሄድ ያለበት። ህግም መከበር ስላለበት እኛ የምናወራው ስለ 30 ሰው ብቻ አይደለም። እኛ የምናወራው ወደፊት እንዳትበሉ እየበሉ ስላሉትም ከኔ ጀምሮ ተሙ join ስታደርግ አይቻለሁ ወንድሜ። መጠየቅ ካለብህ ተስፋዬ ክንፈ አንተም እንደዚህ አይነት ችግር አለብህ፣ ይህንን ነገር አስረዳ፣ ሌባን የምትለውን መስረጃ ካለ ጠንክረህ ስራ፣ እሱ ላይ ጠንክረህ ስራ። ማናችንም መጠየቅ ካለብን የምንጠየቅበትን ሁኔታ መመቻቸት አለበት። ካልጠራ ምንም ነገር መስራት ስለማይቻል ተግባባን። ስለዚህ አሁንም የእንትና ቤት እንትና ተዘግቷል በሚለው አይደለም። በትክክለኛው መንገድ ከሀገር እንዳትወጣ check መደረግ ያለበት ነገር እየተደረገ ነው። ያ አንድ እርምጃ ነው። ዋናዋን ለመያዝ ሚኪም እዛ እየሄደ ያለበት ነገር አለ። አሁንም እየተባበሩት እያደረጉት ነገር አለ። ክስ ተመስርቶ የሚከሰስበትን ነገር የሚፈጠርበትን ከዱባይ ላለመውጣቷ ከተረጋገጠ እዛው እንዳትወጣ ተደርጎ ለህግ የምትቀርብበት ነገር ሩቅ አይሆንም። ወደ ህግ ለሚቀርብበት ጉዳይ ላይ ተባበሩና አዋጡ ብትሉን ያንን ማዋጣት ይቻላል። ያ ሰው ተበዳይ ለምንድን ነው ለሚኪ የምታዋጡለት ነው ያልገባኝ ነገር። ሚኪ አካውንቱ ላይ ላልገባ ነገር ተሳስቶ መረጃ ሰጥቶ ይቅርታ ለጠየቀበት ጉዳይ ስለምንወደው ሚኪን ስሙ ከሚነሳ እናዋጣለት። ሴትዮዋ ብሩን አካውንቷ ውስጥ አድርጋ በሚሊዮኖች ያጭበረበረች ልጅ ጆሮዋ ተይዞ ለባለቤቱ መመለስ እያለበት ለምንድን ነው ለሚኪ ዋጣ የሚባለው? ሚኪ ምን አገናኘው? እሱ አካውንት ላይ ያስገባ ብር አንድም ነገር አላስገባችሁ ማለት መረጃውን ሰጥቶ ስለገፋፋንና በእኔ ተውት ስላለ፣ በእኔ ተውት ስላለ እኮ አይደለም።
አዳምጠን ይኸውልህ፣ እኛ እች አሁን የምትባለው ማህሌትን የሚያውቃት እኛ ማህሌት ማነች? እኛ ምንም አናውቅም። ማህሌት የምናውቃት ይኸውልህ ድምጿን ብቻ ነው። ድምጿን ምን አይነት
አሁን እሷን ለመያዝ ነው ትግል የሚያስፈልገው። ማታውቂያትን ሰው በአካውንቷ አምነሽ ያስገባሽው ሚኪ ብሎሽ ነው። Okay፣ አካውንት ላከችልሽ፣ ግን ማለት ተበላ። አይምቱ አሁን መደረግ ያለበት ነገር ሚኪም እና ማህሌት ናቸው አይደለ? የዚህ ጉዳይ ባለቤቶች። ሀሳቡን ለሚኪ ነገረችው። ሚኪ ማስታወቂያ ሰራው አለ። እናንተ አምናችሁ ተከፈል አይደለ? በሌላ ሰው በስም ማህሌት በምትባለው ማህሌት ያለች ልጅ ነች። የተለየች ነገር አይደለችም። አጭበርባሪ ሌባ እንደሆነች እየገቡም የሚናገሩትን ሰዎች እየሰማችሁ ነው። የመጀመሪያ እንዳልሆነም እየነገሯችሁ ነው። ሁለቱም ይጠየቃሉ ነው። ሁለቱም የሚጠየቁት ምንድን ነው? ሚኪ ብሩን ይመልስ በሚለው አይደለም። ሚኪ የተሳሳተ መረጃ በመስጣትና ማይሆን ማስታወቂያ በስም ሰጥቶ እምነት በሚያምኑት ልጆች የተሳሳተ ነገር ስለሰራ። ዋናው እሺ፣ ሄኖክ ማውራት ትፈልጋለህ? ተናገር።
አዎ ተስፊሽ፣ አሁን ባልከው ላይ ማለት ነው። ስለዚህ ሚኪ ነው ወደ እሷ የወሰደን። የመጀመሪያ ተጠርጣሪ የሚሆነው ሚኪ ነው እንጂ ማህሌት አይደለችም። እኛ ማህሌትን አናቃትም። ሚኪ ነው ቪዲዮን የሰራው። ቪዲዮ ያስጠይቃል፣ መስራትም አልነበረበትም። መጠየቅ ካለበት እኛ አሁን ክሰሱ ካልክ ከሚኪ ነው የምንጀምረው። የመጀመሪያ ተጠርጣሪ እሷ ድረስ የወሰደው ነው እንጂ ገንዘብ የገባለት አይደለም። እሷ ጋር የወሰደ ማን ነው? ሚኪ ነው። ስለዚህ የመጀመሪያ ተጠርጣሪ የሚሆነው ማን ነው? ሚኪ ነው፣ ማህሌት አይደለችም። እኛ ማህሌት ብሩ እሷ ጋር ገባ እንጂ ማህሌትን እኛ አናውቃትም፣ ሚኪን ነው የምናውቀው። ስለዚህ ወደ ክስ ከሄድን ከሚኪ ነው የምንጀምረው እንጂ ከማህሌት አይደለም። ማን ወደዛ ደረጃ ወሰዳችሁ ነው መጀመሪያ ወደ ድልድዩ ያደረሳችሁ ሰው ማን ነው?
ያን ባህር ሊያሻግራቸው ያለው ሰው ማን ነው መጀመሪያ ነው የሚባለው አይደለ? ስለዚህ ወደ ሚኪ ነው እኛ የምንሄደው። ሚኪን ነው የምንጠይቀው። ሚኪን ነው መክሰስ ካለብን ሚኪን ነው የምንከሰው ማለት ነው። አንተ እንዳልከው ካለው ከዛ ከሚኪ ቀጥሎ ነው ሚኪ ወደ ህግ ከቀረበ በኋላ ማህሌትን ደግሞ እንትን ለማጋለጥ ከሚኪ information ወስደው እነሱ ፖሊሶቹም ምንም የህግ አካሎቹ ማድረግ ካለባቸው እንደዛ ነው የሚያደርጉት። እኛ እዚህ ጋር ስንት ነገር ነው መስዋዕትነት ከፍለን እያደረግን ያለ ነው። የቤት ኪራይ አልከፍልኛል ብሎ እቃውን ሽጦ ምናምን ብዙ ነገር ያደርግ ህይወቱ ነው። እዚህ ጋር የሰው ልጅ እንዳለ እኛ ወደ አርባዎቻችን ህይወታችን ነው የተዛባው። ስራ ትተናል፣ ነግረነዋል። 20 ቀን ሙሉ ምን ሲያደርግ ነበረ? ንገረን ብለን ሁላ እሱን ራሱ ሚኪን ጠይቀነዋል። አልነገረንም ምንም ነገር። መልስ መልስልኝ እኔ ብዬ በራሴ ጠይቄዋለሁ። ብሩን ከማስገባቴ በፊት ሁላ ጠይቄዋለሁ። ምንም ያለኝ ነገር የለም። ይሄ ነገር ሲፈጠር ደግሞ እሱ ወደዚህ መጥቶ ለምን እንደዚህ ይላል? መጀመሪያ እዛ ጋር ቢነግረን እሺ፣ ሳይነግረን እያወቀ መጀመሪያ ለእንትኖቼ እኮ ነግሬያለሁ፣ ለማውቃቸው ነግሬያለሁ። እኛስ እኛ በመሀል ቤት ተጎጂ ሆንን ማለት ነው። ስለዚህ ወደዛ የወሰደ ማን ነው? ሚኪ ነው። ስለዚህ ከሚኪ ነው የሚጀመረው ማለት ነው ጥያቄው። ሌላ ነገር እኮ የለውም። ማህሌትን እኛ ስለማናቃት ሚኪ ነው የሚያውቃት። አንዴ ልጨርስ ተስፊሽ። ሚኪ ነው የሚያውቃት። ሲጀመር እንደዚህ አይነት ማስታወቂያ ሲሰራ ሙሉ መረጃ ሊኖረው ይገባል። ዝም ብሎ አይሰራም። ምክንያቱም ይሄ የሰባ ሰው ህይወት ነው። እዛ ሄደን የሆነ ነገር ብንሆን ቤተሰባችን እንጂ ማንም የሚጎዳ የለም። ስለዚህ እዛ ድረስ ሄዶ አረጋግጦ ነበር ማድረግ የነበረበት። ያንን ነገር ሳያረጋግጥ ነው እዛ ድረስ ሄዶ ሳያረጋግጥ ነው ነገሮቹን አድርጎ እኛን እዚህ ጋር ችግር የለም እኔን ተማመኑ ብሎ ያደረገው። ስለዚህ መጠየቅ ካለበት ከሚኪ ነው የሚጀመረው እንጂ ከማህሌት አይደለም። ማህሌት ብሯ እሷ እኔ ወስዳቸዋለሁ ብሎ ገባ። በቃ እሷው መሀል ቤት እንደ እንትን ነው የወሰደን። ስለዚህ መጀመሪያ ተጠያቂ ዋና ተጠያቂ የሚሆነው ሚኪ ነው እንጂ ማህሌት አይደለችም። አሁን አንተ እያወራ ያለው ስለ ብሩ ነው። እኛ መጠየቅ ካለብን ከሚኪ መጀመር ነው ማለት ነው፣ አንተ እንዳልከው ከሆነ።
ጨረስክ?
ሄኒ ላይ አንዴ ተጨማሪ ልንገርክ ተስፍሽ፣ እኛ ይኸውልህ ትናንት ነገሩን ዘግተነዋል።
እድል ሰጣችኋለሁ። እስኪ ነገሩን እንዴት ነው የዘጋችሁት? እስኪ ንገሩን።
ትላንትና ሀቢባ ቤት እሱ ጥፋተኛ ነኝ አዎ እኔ ላኩ ብዬ ነው መጀመሪያ። እንደውም አላመነም። በማስረጃ voice ኦቹ እንዳለ ስናወጣ አምኖ ይቅርታ አድርጉልኝ ብሎ ይቅርታ ይቅር ተባብለን ወጣን እንጂ እንደ አዲስ ነገሩ ይወራ ከተባለ ማለት ነው እዚህ ጋር እናንተ የምታዩት 30,000 እና 100,000 ብሩን ነው። እሱ ብቻ አይደለም። እዚህ ጋር 7 አመት 8 አመት ድርጅት ውስጥ የሰሩ ልጆች መኪና መልሰዋል። መልሰው ስራ ለቀዋል። የስራ መልቀቂያ ያስገቡ ብዙ ልጆች አሉ። የኔ ህፃን ልጅ ትምህርት አቁማ ቁጭ ብላለች፣ ቤት ናት። አሁን አለኝ ሁሉ ማስረጃ መልቀቂያ ያወጣሁበት ማለት ነው። ሁለተኛ ነገር ደግሞ ሚኪ በ20 እኔ አንድ ወር ሙሉ ስለተጠራጠርኳት ወደ ዱባይ ሄጄ የእናንተን ጉዳይ ላጣራ ነው ብሏል። በ20። እኛ ግን ገንዘብ ያስገባ ነው በ21 ነው በብዛት አንድ ወር ማለት ነው። ከዛ በኋላ ደግሞ ሚኪ ስለኛ እያጣራ ከሆነ ልብስ አሰሩ ተብለን ብታምን ባታምን ተስፋ 15 15,000 ብር፣ 4 4,000 ብር ያሰራለ ያላሰራለ። እኔ እንደውም ጭራሽ ለልጄ ከዋለች ልዩ ውለታ ብዬ ለእሷ ከፍ ባለ ብር አዝዣለሁ ልብስ ጨርቆስ ማለት ነው። ለልጄ ከዋለች ልዩ ውለታ ባዶ እጄን አልሄድም ብዬ ማለት ነው። ስለዚህ እዚህ ጋር አሁን ያለነው 30,000 ብርና 100,000 ብር ብቻ ሳይሆን ሞራላችን ወድቋል። እኔ አሁን ወደ ክስ ሂጂ ብትለኝ ቁጭ ብዬ ለእግዚአብሔር አለቅስባታለሁ እንጂ ለመድኃኒዓለም አቅም የለኝም። ልንገርክ ወደ ክስ የሚሄድበት ማለት ነው። የሚከሰስም ከተባለ ደግሞ ሚኪን ነው እኛ የምንከሰው። ለምን ሚኪን ነው የምናውቀው፣ ማንንም ሰው አናውቅም። እዚህ ጋር ሚኪን አምነን የገባ ነው። ሚኪ ነው ተጠያቂው። ሚኪ ደግሞ ማስታወቂያ ብቻ ሰርቶ አይደለም የወጣው፣ voice ኦቹ አሉ። ብር ላኩ ቶሎ በሉ እያለ በ20 ለሆኑ ለሁለት ለሶስት ልጆች ብር እንዳታስገቡ ብሎ ልኮ በ21 ደግሞ ለኛ ለ group ኡ ላይ መጥቶ ብር 100,000 simple ነው እኔ ያለሁላችሁ ሲል ነበረ። ሰው 400 450,000 እየከፈለ እየሄደ ነው እያለ ነበረ ማለት ነው። ስለዚህ ክሰሱ ምትል ከሆነ እኛም ከህግ ይደበቅ አንልም። እኔ አሁን እዚህ ጋር ብሩ ቢመልስልኝ ደስ ይለኛል። ምክንያቱም እቃ ሽጫለሁ እኔ ለልጄ እሺ የሆነ ነገር አስተካኪ ስላለችኝ የቤት እቃ ሁሉ ሽጫለሁ። ገባ ባዶ እጄ ነው። በቃ አንድ ሳምንት ላይ ቀረኝ ሊሄድ ነው ብዬ ባዶ እጄ ላይ የተቀመጥኩ ሰው ነኝ። እሱና እኛ እኔ አላውቅም ስለሌሎቹ እሱና እኔ አንመጣጠንም። ብሩ ቢመልስልኝ እኔ ከዛ በኋላ እሷ ስትከሰስ በማስፈልግበት ጊዜ እገኛለሁ። እኔ ብቻ አይደለሁም፣ 40ዎቹም እዚህ ጋር ያሉት በቴሌግራም እየጻፉልኝ ነው። ብሩ ሊመልስልን እኛ በምናስፈልግ ጊዜ ግን እየገባን አለን እስከ መጨረሻው። ክስም ክሰሱ ከተባለን እንከሳለን። አይ እሱ የትላንቱን ቃል ያፈርሳል ካላችሁ ደግሞ ችግር የለውም። እኛ ተሰብስበን ሚኪል ነው የምንከሰው ማለት ነው። ማቀው እኔ ሚኪል ነው፣ ማህሌትን አላቃትም። ብር አስገብቻለሁ። አሁን ግን ሚኪ አስገቢ ብሎ ነው ያስገባሁት።
Okay፣ አንድ ጊዜ የምነግራችሁ ነገር ምንድን ነው መሰላችሁ? በእንደዚህ አይነት ብር መጭበርበር ጉዳይ በጣም ብዙ ሰው ብር ተጨበርብሯል፣ እየተጭበረበረም ነው። አረብ ሀገር ለመሄድ በጣም ብዙ ልጆች እዚህ ከመሄዳቸው በፊትም ብዙ ሺህ ብሮች 400 300,000 እየከፈሉ ዱባይ ላይ የተጭበረበሩ በጣም ብዙ ወንድሞች እንዳሉ ይታወቃል። የሆነ ነገር ስናነሳ መጀመሪያ በንጹህ ልብ ሆናችሁ ማየት አለባችሁ። እነዚህ የማጭበርበር መንገዶች ግልጽ ሆነው ወደፊት እንዳይከሰቱ እያጠራን እውነትን እውነት እያልን ማለፍ ካልቻልን፣ የጓደኝነት ስራ የምንሰራ ከሆነ በቃ የተበላው ልጅ ወንድሜ ካልሆነ በስተቀር አይመለከተኝም እንደማለት ነው። አሁን ብዙ ነገር ተጭበርብሯል። እኔ እኮ ሚኪ ራሱ እኮ አምኖ ተሸውጃለሁ፣ በጣም ይቅርታ፣ በቃ ተገኝቻለሁ፣ እንዲህ አይነት ዓላማ አልነበረኝም፣ እሷ ግን ሸወደችኝ፣ እንደምታደርጉ አድርጉኝ፣ መጠየቅም ካለብኝ በሕግም ጠይቁኝ ብሎ ያመነበት ጉዳይ ላይ እንደዚህ ሚኪ እንደዚህ ሊሆን ይችላል፣ ሚኪ እንደዚህ ሊሆን ይችላል። እንዲህ ይኸውላችሁ ሰውን መውደድ እና በትክክል እሱ ተስተካክሎ ህይወቱን እንዲመራ ማድረግ ይለያያል። አብዛኞቻችሁ እያወራችሁ ያላችሁት ስለምትወዱት ብቻ አይደለም መሆን ያለበት። ሚኪን በመውደድ በመቅረብም ባለው ነገር በማስተካከልም ይኸው እኔው ቤት መጥቶ እኮ መፍትሄ አግኝቶ አሁንም እሷን ለማስያዝ የምናደርገውን ጥረት ተባብረን እየተሄደ ነው፣ እየተሰራ እኮ ነው። መጥተው ነበር አይደል? ከደቂቃዎች በፊት ያለውን ሀሳብ ነግሮ ተጭበርብር ያለው ልጅቷ በጣም እንደዚህ ነች። አዎ ሚኪ ማስያዝ ያለበት እሷን ነው፣ የጉዳዩ ባለቤቷ ዋናውን። እሷን ለማስያዝ በሚያደርገው ጥረት ውስጥ እያገዝነው ነው፣ እኛም እያገዝነው ነው። ቤቴን ከፍቼ ዛሬ ባደረግኩት ነገር አንድ ጊዜ አንድ ሀሳቤን ልጨርስና እሰጣችኋለሁ፣ ታወራላችሁ። ሚኪ ልጅቷን እንዲያስይዛት የህግ አካላትም መውጣትና አለመውጣቷንም check አድርጎ ለመያዝ መፍትሄ ተደርጎለት እየሰራ ነው። እዛ ተግባባን። እዚህ ላለው ነገር ግን ባንኳ ላይ ሴትዮዋ መያዝ አለባት። እንደ ሀገር ነው። ብዙ ሰው ነው ያጭበረበረ። 40 ሰው ያጭበረበረን ሰው ሚኪ ከፍለናል ብሎ ከሱ መልካም የሆኑ ሰዎች ለእሱ አዋጥተው በሚሰጡት ሚኪም ኃላፊነት ወስዶ ባልበላው ነገር በቃ ተሸውጃለሁ ግን ለእኔ ስትሉ በሚለው ነገር ብር አምጥቶ ሲሰጣችሁ 40ዎቻችሁ ተቀብላችሁ ብር ስለተመለሰላችሁ ብቻ ትክክለኛ አካሄድ ነው ወይ? ይህንን ብቻ እንድትመልሱልኝ ነው ፈልገው። እያደረጋችሁ ያላችሁት እኔ ብር ይመለስልኝ እንጂ ለመዳሊያውንም ተዋዋለው ከሆነ እናንተም የሌባ ተባባሪ ናችሁ፣ አጭበርባሪዎች ናችሁ። ልክ አይደለም መሆን ያለበት። ይሄ ነገር ዋናው chain ኡ ያለው ሚኪ ጋር የሚሆን ማህሌት ጋር፣ ሚኪ እሷን ለመያዝ በሚያደርገው ጥረት እንተባበረዋለን። ዋናዋ እንድትያዝ የሚደረገው ጥረት በሀገር ውስጥም በውጭም መያዝ ያለበት ጉዳይ ነው። Serious ጉዳይ ስለሆነ የእናንተን ብር ሲመለስ ከሚኪ በተሰበሰበለት ብር ሳይሆን ሴትዮዋ account ውስጥ በተላከው ብር ነው መሆን ያለበት። ብሩን ባስተላለፋችሁበት ሚኪ ሸወዳችሁ፣ ተሰባጥሮ ወይም ተነጋግሮ share ሆኖ ሊሆን ይችላል የሰራው ብላችሁ ደምድሙ። ይሄን ነገር ግን መሆን ያለበት ነገር ሁለቱም መጠየቅ ካለባቸው ተጠይቀው ነው መመለስ ያለበት ብር። ሚኪን ስለምትወዱት ብሩ ሌባውን እዛ ጋር ደብቁልኝ ማለት ደግሞ ልክ አይደለም። በሚሊዮን የተቆጠረ ብር በረበረች ነው ልጅቷ። ብዙ እናንተ ስለ 30,000 ብር ስታወሩ 57 ሚሊዮን ብር የገባ ፕሮጀክት አለ። 1.6 ሚሊዮን ከኔ ብቻ በልታኛለች የምትለዋን ልጅ ሰምታችኋል። የእናንተ የአርባችሁ ተደምሮ 1.4 ነው አይደል የመጣው? አንድ ልጅ ግን still እሷ ጋር እስካሁን እየሰራች የ5 ወር ደሞዝ ሳይከፈላት ፀጉር ቤት እየሰራች 1.6 ሚሊዮን ብር የሰጠቻት ልጅን ሰምታችኋል እዚሁ ጋር። ይህንን ወንጀል እሷን ማስያዝ ላይ እናንተ የተበላችሁት ሰዎች ካልተባበራችሁ እንደ ሕግም ትጠየቃላችሁ ነው። እሷን ለማስያዝ በሚደረገው ነገር ውስጥ በአካውንቱ የገባው በእሷ ስም ስለሆነ ያስገባችሁት እናንተ ክስ መመስረት አለባችሁ። ክስ ማትመሰርቱ ከሆነ ደግሞ ልንገራችሁ፣ ጀጎል በጎ አድራጎት ድርጅት ማንም ሰው እንዲበላ ስለማንፈልግ የምንሰራውም አረብ ሀገር ስለሆነ ክስ እኛ እናንተ ላይ እንመሰርታለን።
ወደዳችሁም ተጥላችሁም እኛ የራሳችንን ጠበቃ ቀጥረን እንዲህ አይነት ተጭበርብሮ የተላከበትን ነገር ተደፋፍኖ ያደረጉ ለወደፊት የሚመጡ ሌቦችን እንኳን መከላከል እንዳንችል ተባባሪ ናችሁ ብለን ነው የምንጠይቀው። ተባባሪ ናችሁ። ለምን 40 ሰው ስለሆነ አይደለም። ገና ሺህ ሰው ይመጣል። ገና ብዙ ሺህ ሰው የተበላ ሰው ዋናዋን ሳንይዝ ሚኪን ስለምንወደው ብቻ protect አድርገን ልናስቆም አይገባም። ስለዚህ አሁንም የማወራችሁ ነገር ክስ የምትመሰርቱት ዋና ተባባሪም